የሚያጋጥሙ ከኛ የዕለት ዕለት መስተጋብራችን ውስጥ የሚገጥሙ ክስተቶች ናቸው። እጅግ የምንጨነቅባቸው የህይወት ምዕራፎች ይገጥሙናል። አንዳንድ ጊዜ ደግሞ ተስፋ የሚያስቆርጡ ነገሮች ይገጥሙናል። አንዳንዴ ደግሞ በእኛና በሞት መካከል አንድ እርምጃ የሚቀሩ የህይወት ምዕራፎች ይገጥሙናል እና በእነዚህ በገጠሙ የህይወት ምዕራፎች ውስጥ የምንወስዳቸው እርምጃዎች ናቸው የቀጣዩ የህይወት ጉዟችንን የሚወስኑት። እንዲህ አይነት ነገር ለምን ገጠመ አይባልም። እንዲህ አይነት ነገሮች ሲገጥሙ እኛ የሰጠንበት መፍትሄና የሰጠንበት ምላሽ ምንድን ነው የሚለውን ነው በጥቂቱ እንድናይ የፈለግኩት። ለዳዊት የገጠመው ነገር መጨነቅ እንዳይመስላችሁ እጅግ የሚል ቃል ጨምሩበት። በተጨነቀበት መጨነቅ እጅግ ተጨነቀ፣ እጅግ ግራ ተጋባ። እጅግ ግራ በሚያጋባ የህይወት ምዕራፍ ውስጥ ነው እያለፈ ያለው። ከተጨነቀባቸው መንገዶች አንደኛ ወዳጆቹ ናቸው የተነሱበት። ከሜዳ ያነሳቸው ሰዎች ዋጋ ያስከፈሉት፣ ዕዳ የነበረባቸው ተጨንቀው የነበረ፣ መሄጃ አጥተው የነበረ፣ በሱ ምክንያት መሄጃ ያገኙ፣ በሱ ምክንያት ኃያላን የሆኑ፣ በሱ ምክንያት ሰው የሆኑ ሰዎች ተነስተውበታል። ምን ሊያደርግ ይችላል? ከሳኦል ፍላጻ አምልጧል። ከጠላቱ ፍላጻ አምልጧል። ከጠላቶቹ ወጥመድ አምልጧል። አሁን የገጠመው ግን የወዳጅ ፍላጻ ነው። የወዳጆቹ አጠገቡ ያሉ ሰዎች ተነስተውበታል። እንዲህ አይነት ነገር ሲገጥመን ምንድን ነው የምናደርገው በህይወታችሁ ውስጥ? እንደዚህ አይነት ተግዳሮት፣ እንዲህ አይነት ሰልፍ በህይወታችሁ ላይ ሲገጥም የምትወስዱት እርምጃ ምንድን ነው? ዛሬ አንዱን እርምጃ ከዳዊት ህይወት ስለምንማር ነው። ዳዊት እጅግ ተጨነቀ ይልና ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ይላል። ሃሌሉያ። እንደምነግራችሁ ዳዊት መንፈሳዊ ሰው ነው። ዙሪያው በሙሉ ጨልሞበታል። ጺቅላግ ተቃጥላለች፣ ከተማዋ ተቃጥላለች፣ ቤቶቹ ነደዋል፣ ሚስቶቹ የሉም፣ ልጆቹ የሉም። ሊጽናናበት የሚችል ሌላ ምክንያት የለውም። ገብቼ ቤቴ አርፋለሁ እንዳይል ቤት የለውም። ከልጆቼ ጋር አሳልፋለሁ እንዳይል ልጆቹ ተማርከዋል። ከሚስቶቼ ጋር ሆናለሁ እንዳይል ሚስቶቹ የሉም። አጠገቤ ያሉ ወዳጆቼ ለመከራዬ ቀን ይሆኑኛል ያላቸው በብዙ ዋጋ መክፈል አብሯቸው ያሳለፉ ሰዎች አሁን ተነስተውበታል። ምን ሊያደርግ እንደሚችል ግራ በገባው ሰዓት፣ ነገር ሁሉ በጨለመበት ሰዓት ዳዊት አንድ ነገር አደረገ። ልቡ በአምላኩ በእግዚአብሔር አበረታ። ለምን እንደሆነ ታውቃላችሁ? የህይወትህ መውጫ ልብህ ነው ይላል መጽሐፍ ቅዱስ። ልብህን አብዝተህ ጠብቅ። ለምን? የህይወትህ መውጫ በሱ ነው ያለው። አንድ ሰው ልቡ ከፈሰሰ፣ አንድ ሰው ልቡ በእግዚአብሔር መታመን ካቆመ ብዙ ነገሮቹ ይበላሻሉ። ብዙ ነገሮች ተበላሽተው ግን ልብህ በእግዚአብሔር ከጸና፣ ልብህ በእግዚአብሔር ከበረታ የመውጫውን መንገድ እሱ ያዘጋጅልሃል። የመፍትሄውን መንገድ እሱ ያዘጋጅልሃል። ለዚህ ነው ሌላ ክፍል ላይ ልቤ ጽኑ ነው፣ አቤቱ ልቤ ጨካኝ ነው ይላል። ልቤ በእግዚአብሔር ጸና አለች አይደል ሐና? ልባችሁ በእግዚአብሔር ይጽና ወገኖቼ። አንዳንድ ሁኔታዎች መጥተው ሲያንገዳግዷችሁ፣ አንዳንድ ሰልፎች መጥተው ሲያንገዳግዷችሁ፣ አንዳንድ ጎርፎች በሕይወታችሁ ላይ ሲመጡ፣ ያልጠበቃችኋቸው ክስተቶች ሲመጡ መጀመሪያ የትኛውንም እርምጃ ከመውሰዳችሁ በፊት ልባችሁን ጠብቁ። ጠላት ሊያገኘው የሚፈልገው እሱን ነው። ጠላት ሊያገኘው የሚፈልገው ልባችሁን ነው። በመስሪያ ቤት ሊሆን ይችላል፣ በትዳር ሊሆን ይችላል፣ በኑሮ ሊሆን ይችላል፣ በልጆች ሊሆን ይችላል። ባልጠበቃችኋቸው መንገዶች ሊመጣ ይችላል። መጥቶ ሊያደርገው የሚፈልገው ነገር ምንድን ነው ካላችሁኝ፣ ልባችሁን ማፍሰስ ነው። ልባችሁን ማድከም ነው። ልባችሁን ማዛል ነው። ልቡ የዛለ ሰው ቀጣይ እርምጃ መራመድ አይችልም። ናባል ልቡ ፈሰሰ እኮ ነው የሚለው። ከመሞቱ በፊት ልቡ ፈሰሰ ነው የሚለው። ከዛ በኋላ ናባል ተቀሰፈ ነው የሚለው። የአንድ ሰው ልብ ከሞተ ሌሎች ነገሮች ሁሉ አብረው ይሞታሉ። ልቡ ከበረታ ግን መፍትሄውን ያያል። መፍትሄውን ያያል። የሚያዋጣውን ነገር ያያል። ምን ማድረግ እንዳለበት ይወስናል። በየትኛው አቅጣጫ በየትኛው የህይወቱ ምዕራፍ መሄድ እንዳለበት ይወስናል። ዛሬ በጌታ በኢየሱስ ስም ላበረታችሁ እፈልጋለሁ። ልባችሁ በእግዚአብሔር ይበርታ። ልቤ ጽኑ ነው በሉ። ልቤ ጽኑ ነው። አቤቱ ልቤ ጽኑ ነው። በእንደዚህ አይነት ሰልፍ መሃል፣ በእንደዚህ አይነት ጦርነት መሃል፣ በእንደዚህ አይነት ተግዳሮት መሃል፣ አዎ ልቤ በእግዚአብሔር ጸና። ሃሌሉያ! ልቤ በእግዚአብሔር ጸና። ስሙ ይባረክ። ልቤ በእግዚአብሔር ጸና። አቤቱ ልቤ በእግዚአብሔር ጽኑ ነው። ልቡን በእግዚአብሔር አበረታ። Jesus! ዛሬ አንድ ሰው ልብ ይበረታል በጌታ በኢየሱስ ስም። ሊያደክምህ የወጣው ጠላት ይደክማል።
ሊያዝልህ የወጣው ጠላት ይዝላል። ተስፋ ሊያስቆርጥህ የወጡ ሁኔታዎች ተስፋ ቆርጠው ይሄዳሉ። ለአንተ ግን ልብህ በእግዚአብሔር መበርታት ይሆናል። ልቡን በአምላኩ በእግዚአብሔር አበረታ። ለምን እንደሆነ ታውቃለህ? ቀጣይ step ለመውሰድ፣ ቀጣይ እርምጃ ለመራመድ፣ ቀጣይ የህይወት ምዕራፍ ለመሄድ፣ ቀጣይ ጉዞ ለመጓዝ መጀመሪያ ልብ መነሳሳት ይፈልጋል። አየህ፣ ከውስጡ ነው የጀገነው፣ ከውስጡ ነው የበረታው፣ ከውስጡ እግዚአብሔር ታማኝ ነው፣ እግዚአብሔር አለ ብሎ አሰበ። ምንም በሌለበት የህይወት ምዕራፍ ውስጥ ሆኖ በአምላኩ በእግዚአብሔር ታመነ። ሃሌሉያ። Okay፣ ይሰማችኋል። ሃሌሉያ። ልቤ በእግዚአብሔር ጸና። እህቴ ልብሽ በእግዚአብሔር ይጽና። ልቤ በእግዚአብሔር ጸና፣ አፌ በጠላቶቼ ላይ ተከፈተ። የማያጸኑ የህይወት ምዕራፎች ሲመጡ፣ የሚያደክሙ የህይወት ምዕራፎች ሲመጡ፣ የሚያዝሉ ሲመጡ፣ ማቴዎስ ምዕራፍ 7 እንደሱ ይላል አይደል? ዝናብ ዘነበ፣ ጎርፍ ጎረፈ፣ ንፋስ ነፈሰ፣ ቤቱን ገፋው ይላል። አየህ፣ ልብህ እንዳይጸና የሚያደርጉ ተግዳሮቶች ናቸው። አቅጣጫቸው ነው የሚለያየው፣ አመጣጣቸው ይለያያል። አንደኛው ከላይ ነው የመጣው፣ አንደኛው ከጎን ነው የመጣው፣ አንደኛው ከከፍታ ቦታ ነው የመጣው። ዓላማቸው ግን መግፋት ነው። ጎርፎች ይመጡና ይገፉሃል። ጎርፉ መጥቶ ገፋ፣ ንፋሱ መጥቶ ይገፋሃል፣ ዝናቡ መጥቶ ይገፋሃል። ልብህ ጽኑ ከሆነ ጎርፉ አቅጣጫውን ቀይሮ ይሄዳል። ስሙ ይባረክ፣ ስሙ ይባረክ። ጎርፉ አቅጣጫውን ቀይሮ ይሄዳል፣ ስፍራውን ቀይሮ ይሄዳል። አንተ እንደ ጸና ትቀራለህ። መጥቶ ገፍቶሃል፣ መጥቶ ሞክሯል። ቡርቴ mute፣ መጥቶ ገፍቶሃል። ግን ምን ታደርጋለህ? ልብህ ጸንቷል። አቤቱ ትላለህ። ልቤ በእግዚአብሔር ጽኑ ነው። ዛሬ አንድ ምክር ልመክራችሁ። ዛሬ በጌታ መንፈስ አንድ ነገር በእናንተ ላይ ላስቀምጥ ነው የመጣሁት። ልባችሁ በእግዚአብሔር ይበርታ። ልብሽ በእግዚአብሔር ይበርታ። ሃሌሉያ! ልቤ በእግዚአብሔር ጸና። ልቡ የጸና ሰው የመፍትሄ ሰው ነው። ልቡ በእግዚአብሔር የበረታ ሰው በሰልፍ መካከል ይጀግናል። በጦርነት መካከል ይጀግናል። በተግዳሮት መካከል ይጀግናል። ነገር ሁሉ ምስቅልቅል ባለበት ህይወት ምዕራፍ ውስጥ ቆሞ እግዚአብሔር ትልቅ ነው ይላል። ሃሌሉያ! ትልቅ ነው ይላል። ወዳጆች ተነስተውበታል። ሰልፍ ተነስቶበታል። ሰልፍ ተነስቶበታል። ሰልፍ ተነስቶበታል። እውነተኛ ትምህርት አስተምሩ ይላል ዮሐንስ። ለምን ቤት ከፍታ አታስተምረንም ወዳጅ? ይሁላችሁ በደንብ ስሙኝ። ልቡ ከበረታ አንድ ሰው ቀጣይ step መውሰድ ይችላል። ቀጣይ step ምን መሰላችሁ? ዳዊትም የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው። አብያታርም ኤፉዱን ለዳዊት አቀረበለት። ዳዊትም የእነዚህን ሰራዊት ፍለጋ ልከተልን አገኛቸዋለሁን ብሎ እግዚአብሔርን ጠየቀ ይላል። ሃሌሉያ! እግዚአብሔርን ጠየቀ። አየ፣ የልቡ ብርታት ነው ይህንን ጥያቄ እንዲጠይቅ ያደረገው። ልቡ በእግዚአብሔር ሲበረታ፣ ልቡ በእግዚአብሔር ሲጸና፣ በአምላኩ በእግዚአብሔር ያለውን መተማመን ካመጣ በኋላ ሁለተኛውን step ወሰደ። ሁለተኛው step ምንድን ነው ያደረገው? ካህኑ አብያታርን ጠራውና ኤፉዱን አቅርብልኝ አለው። በዛ ዘመን ኤፉድ የእግዚአብሔርን ፍቃድ መጠየቂያ ነው። በዛ ዘመን ኤፉድ ኡሪምና ቱሚም የሚባሉ በካህኑ ደረት ኪስ የሚቀመጡ የእግዚአብሔርን ፍቃድ የሚለዩ ለሙሴ በእግዚአብሔር በኩል የተሰጡ የእግዚአብሔር ዕቃዎች አሉ። እነዚህ ለካህኑ ለሌዋውያን የተሰጡ ዕድል ፈንታዎች ናቸው። የጌታን ፍቃድ የሚጠይቁባቸው፣ ፈቃዱ ከሆነ አዎ የሚሉ፣ ፈቃዱ ካልሆነ አይሆንም የሚሉ፣ የሚከለክሉና መንገድ የሚያሳዩ የጌታ ፍቃድ ማወቂያዎች ናቸው። እነዚህን የእግዚአብሔር ፍቃድ መለያዎች ይዞ ካህኑ አብያታር በእግዚአብሔር ፊት ስለ ዳዊት ቀረበ። ምን አደረገ ይላል? እግዚአብሔርን ጠየቀ ይላል። እግዚአብሔርን ከመጠየቁ በፊት ግን ልቡን ነው ያበረታው። ልቡ ከበረታለት ሰው ከዛ በኋላ ተነስቶ ምን አደረገ? የእግዚአብሔርን ፍቃድ ለማወቅ የጌታን ፊት ጠየቀ። ጌታ ሆይ አለ፣ ልውጣን? ይውላችሁ ይሄ ነገር ከቁጥር ከምዕራፍ 28 ጋር ይያያዛል። ከምዕራፍ 28 ይያያዛል። ስለ ልብ ነው እያወራን ያለው። በደንብ ስሙን፣ በደንብ ስሙን። ልቡ በእግዚአብሔር አበረታ አይደል የሚለው? ምዕራፍ 28 እንደዚህ የሚል ቃል አለ። ስለ ልብ ነው ዛሬ የምናወራው። ዳዊትም በልቡ አንድ ቀን በሳኦል እጅ እጠፋለሁ፣ ወደ ፊልስጤም ምድር ከመሸሽ በቀር የሚሻለኝ የለም። ሳኦልም በእስራኤል አውራጃ ሁሉ እኔን መሻት ይተዋል፣ እንዲሁም ከእጁ እድናለሁ አለ ይላል። ይኸው በደንብ ስሙኝ። አሁን እዚህ ቦታ ላይ ዳዊት በልቡ አስቦ ወደ ፊልስጤም ምድር ነው የሄደው። በልቡ ነው ያሰበው። ፈራ። ከፍርሃቱ የተነሳ ሐሳብን አመነጨ። ያ ያመነጨለት ሐሳብ በልቡ ምን አደረገ? የሚሻለኝ አማራጭ አለ አለ። እዚህ ቦታ ላይ የጌታን ፍቃድ አይደለም የጠየቀው፣ የጌታን ሐሳብ አይደለም የጠየቀው። ምክንያቱም ዳዊትን እያስኮበለለው ያለው ፍርሃት ነው። ዳዊትን እያስኮበለለው ያለው በጠላቱ ላይ የተነሳበት ሰልፍና ተግዳሮት ነው። ስለዚህ አማራጬ ምንድን ነው አለ። የሚያዋጣኝ መሸሽ ነው አለ። ወዴት መሸሽ? ወደ ፊልስጤም ምድር። ፊልስጤም ምድር ላይ ምን አለ? ጠላቶቻቸው ናቸው። ፊልስጤም በዛ ዘመን የነበሩት ተግዳሮቶቻቸው ናቸው፣ ጠላቶቻቸው ናቸው። ምን ማለት መሰላችሁ? ዳዊት የሆነ ወቅት የፊልስጤምን አለቃ ገድሏል። ጎልያድን። ጎልያድ የፊልስጤም አለቃ ነው። ለ40 ቀን ተግዳሮት የነበረባቸውን ተግዳሮት ያረቃላቸው ሰው ነው። ስለዚህ አሁን ወደ ጠላቶቹ ሰፈር ነው እየሄደ ያለው። ወደማይዘምርበት ቦታ ነው እየሄደ ያለው። የዳዊትን መዝሙር ሙሉውን ስታጠኑ በፊልስጤም ምድር እያለ ዳዊት የዘመረው መዝሙር ሚል አታገኙ። አብዛኛዎቹ በይሁዳ ተራሮች እያለ ዳዊት ዘምሯል። በአዶላም ዋሻ በነበረ ጊዜ ዘምሯል። በኤዶምያስ ምድረ በዳ በነበረ ጊዜ ዘምሯል። በማይመቹ የሕይወት ምዕራፎች ውስጥ በነበረባቸው፣ በእግዚአብሔር ፍቃድ በተመራባቸው የሕይወት ምዕራፎች ውስጥ ሁሉ የሚዘመር መዝሙር ከዳዊት ውስጥ ይወጣ ነበር። የሚነገር ነገር ይወጣ ነበር። መንገዱ ባይመችም፣ የሚያልፍበት መንገድ ባይመችም፣ በዛ በማያልፍበት መንገድ ውስጥ ለእግዚአብሔር ይዘምር ነበረ፣ ለእግዚአብሔር ይቀኝ ነበረ፣ ለእግዚአብሔር መዝሙርን ያቀርብ ነበረ። ግን አንድ ቀን ልቡን ሰማ። ልቡ ፍርሃት አመጣ። ፍርሃቱ መንገድ አሳየው። መንገዱ የፊልስጤም መንገድ ነበረ። በዛ የፊልስጤም መንገድ ውስጥ መዝሙር አልነበረም። በሌላ ቋንቋ ልክ እስራኤላውያን በባቢሎን ወንዞች አጠገብ ተቀመጥን፣ በዚያ መሰንቋችንን ሰቀልን እንዳሉ ዳዊት መሰንቆውን የሰቀለበት ዘመን የት ነው ብትሉኝ ፊልስጤም ምድር ውስጥ ነው። በፊልስጤም በኖራቸው ጊዜያቶች ውስጥ መዝሙር አልጻፈም፣ አልዘመረም። ምክንያቱም ወደዛ ስፍራ የሄደው በእግዚአብሔር ፈቃድና ምሪት ሳይሆን በፍርሃት ነው የሄደው። አንዳንድ የሕይወታችን ፍርሃቶች መጥተው ቦታ ካስቀየሩም በኋላ፣ ስፍራ ካስቀየሩም በኋላ ስንሄድ የምንጥላቸው መንፈሳዊ ልምዶች አሉ። እንደሱ ገጥሟችሁ አያውቅም? እንደው ብትናገረው መንፈሳዊ ቃሉን ራሱ ግማሽ ነው የሚሆነው። ልክ እንደ ኑኃሚን ማለት ነው። ሄዳ ፍርሃት ነው የወሰዳቸው። እንሞታለን የሚል ፍርሃት ወደ ሞዓብ ወሰዳቸው። ስትመለስ ምንድን ነው ያለችው? ሁሉን የሚችል አምላክ ትልና አስመርሮኛል። ምክንያቱም ወደ ፊልስጤም ምድር፣ ወደ ሞዓብ ምድር ያስኬዳት የጌታ ምሪት ሳይሆን ፍርሃት ነው። ምን የሚል ፍርሃት? እንሞታለን የሚል ፍርሃት። በቤተልሔም ረሃብ አለ፣ በቤተልሔም መከራ አለ፣ በቤተልሔም ተግዳሮት አለ። ከዚህ ተግዳሮት የምናመልጠው በራሳችን መንገድ በመሄድ ነው የሚለው ፍርሃት ኑኃሚን ግማሽ ስብከት እንድትሰብክ አደረጋት። የኑኃሚን ስብከት ግማሽ ነው። ግማሹ ነው የምትሰማው። ሁሉን የሚችል አምላክ አሜን። በቃ ማቆም አለብህ። ካላቆምክ ትሰናከላለህ። ሁሉን የሚችል አምላክ ስትል ኑኃሚን ልትሰብክ ስትወጣ አሜን ትልና ጆሮህን መዝጋት ነው። ቀጥሎ ያለውን ከሰማኸው ያደክመሃል። ሁሉን የሚችል አምላክ ሃሌሉያ ስትል ባዶ እጄን ሰዶኛል ነው የምትለው። ሁሉን የሚችል አምላክ ትልህና አሜን ልትል ስትል አስመርሮኛል ነው የምትልህ። ሁሌ እንደምላችሁ በኑኃሚን ስብከት ሩት ጌታን መቀበሏ ይገርመኛል። የኑኃሚን ስብከት ግማሽ ነው። ግማሽ ያደረገው ምክንያት ምንድን ነው ካልከኝ ቦታዋን ለቃለች። ቦታዋን ያስለቀቃት ምንድን ነው? ፍርሃት። የምን ፍርሃት? የሞት ፍርሃት። ዳዊት ስፍራውን ለቋል። የቤተልሔም አድራሻን ለቋል። የይሁዳን ለቋል። ያንን ምድረ በዳ እግዚአብሔር ሊያሳልፈው የሚፈልገውን ምድረ በዳ ለምን እዚህ ፍልስጤም ሄጄ ለጊዜው አላሳልፍም ብሎ በልቡ አሰበ። በልቡ አሰበ። በልቡ አስቦ መንገድ የቀየረው ዳዊት በልቡ አስቦ ነው የተመለሰው። እንደገና በልቡ በእግዚአብሔር በረታ፣ ውስጡን አጠነከረው።
መንፈሱን አጠነከረው። እንደገና የእግዚአብሔርን ነገር ለመስማት ፈለገ። እንደገና በገናውን ለማንሳት ፈለገ። እንደገና የእግዚአብሔርን ምሪትና መለኮታዊ ድምፅ መስማት ፈለገ። ሃሌሉያ፣ ስሙ ይባረክ። ስለዚህ ከፊልስጤም ከወረደበት ቦታ ተመለሰና ልቡን በእግዚአብሔር አበረታና ካህኑን አብያታርን ጠርቶ ኤፉዱን አቅርብና የእግዚአብሔርን ፍቃድ ጠይቅልኝ አለው። ልቡ የበረታ ሰው፣ ልቡ በእግዚአብሔር የጸና ሰው ስለ ቀጣዩ step ኡ፣ ስለ መጪው ዘመኑ የእግዚአብሔርን ምሪት ይጠይቃል። የእግዚአብሔርን ፈቃድ ይጠይቃል። ጌታ በሕይወቱ ላይ ሊያደርግ ያለውን ነገር ይወስናል። ጌታ ሆይ አሁንስ ምንድን ነው ፈቃድህ ይላል። አይ ከመጀመሪያው ጥፋት የሁለተኛው ጥፋቱ እንዳይብስ አሁን የጌታን ፈቃድ ይጠይቃል። አሁን መለኮታዊ ምሪት ይጠይቃል። ልጄ ሆይ አለቻት ኑኃሚን፣ ዛሬ ከወዴት ቃረምሽ አለቻት። ይሰማል? ጥሩ ነው። ክለብ ሃውሶች ይሰማል? ልቀጥል? እሺ፣ እሺ። ሃሌሉያ። እንግዲህ አሸንፈናል ማለት ነው። ጠላትን ሊያቋርጠን ነበረ፣ ግን በጥበብ እህታችን አይናለም ጌታ ይባርክሽ። በእሷ ከዚህ ቀጥታ ገብታ እያስተላለፈች ነው በ speaker ለነሱ ማለት ነው። ስለዚህ እንደምንም መልእክታችን እየተላለፈ ስለሆነ ጥሩ ነው። እግዚአብሔር ይባረክ። ሃሌሉያ። መለኮታዊ ምሪት ይሆንልናል። አሜን አሜን። መለኮታዊ ምሪት ይሆንልናል። የፍርሃቶቻችን ይዘውብን የሚመጡት ጣጣ አለ። የነገ አንዳንድ ፍርሃቶቻችን ፈርተን የምንወስናቸው ውሳኔዎች፣ ደንግጠን የምንወስናቸው ውሳኔዎች፣ መንገድ ስተን የምንቀይራቸው የምንሄዳቸው ውሳኔዎች ይኸውላችሁ። እስኪ አሁን ቅድም ባነሳሁት ቃል የሆነች ነገር ላሳያችሁ። ቤተልሔም ውስጥ ረሃብ አለ አይደል? ሞዓብ ውስጥ ደግሞ ዳቦ አለ። ቤተልሔም ውስጥ ረሃብ አለ፣ ሞት ግን የለም። ሞዓብ ውስጥ ዳቦ አለ፣ ሞት ግን አለ። ስለዚህ አሁን መሃል ላይ የሚያስፈልገው ነገር ድምፅ መስማት ነበረ። ጌታ ሆይ እንሂድ፣ ፍቃድህ ነው፣ ወደ ሞዓብ እንሂድ፣ አብረህን ትሄዳለህ፣ አንተ ከኛ ጋር ትሆናለህ፣ ሞዓብ ብንሄድ አንተ ትከብራለህ። ግን ያንን ማለት አልቻሉም። ምክንያቱም አሁን የገጠማቸው ተግዳሮት ጊዜያዊ ማምለጫ ያስፈልጋቸው ነበረ። ጊዜያዊ ከዛ ከገቡበት ችግር መውጫ ይፈልጉ ነበረ። ብዙዎቻችን የተሳሳተ ውሳኔዎች ያስወሰኑ ምን እንደሆነ ታውቃላችሁ? ረሃብና ፍርሃት ናቸው። ወደኋላ ተመልሰን ህይወታችንን እናያቸው። የሆነ ነገር ረሃብ የሆነ ነገር እንድንወስን አድርጎናል። ጌታን ከመስማት ቆይቼ እግዚአብሔርን ደጅ ጠናሁት ከማለት ይልቅ በቃ ረሃብ ነው፣ ችግር ነው፣ መፍትሄ የለውም፣ ስለዚህ ለምን የራሴን አማራጭ አቋራጭ አልሄድም ብለን የሄድንባቸው መንገዶች ዋጋ አስከፍለውናል። ምክንያቱም ረሃቡ እኮ እንደሚያልፍ እናውቀዋለን። ጊዜያዊ ችግር ነው። ከሆነ ምዕራፍ በኋላ እኮ ረሃብ አይኖርም። የፈለገ በጣም ቢርብህ ትተኛለህ እኮ አይደል? ኤሳው እኮ ረሃቡ ያልፍለት ነበረ። ግን እርቦት መጣና ከወንድሙ ጋር ድርድር ጀመረ። ትሸጥልኛለህ አትሸጥልኝም፣ በኩርናዬ ምናምን አለ። ከዛ በኋላ እንደዚህ አለ፣ ልሞት ነው አለ። ሊሞት ነበር እንዴ? የአንድ ቀን ረሃብ ይገላል። አንድ ቀን ሰው ባይበላ ምን ይሆናል? እንደው የተወሰኑ ቀኖች መቆየት ይችላል ሰው ያለ ምግብ። ግፋ ቢል ደግሞ በቤት ውስጥ ብዙ ነገር አለ፣ መብላት ይችላል። ከብት አለ፣ ሀብት አለ፣ የፈለገውን ጥቦት አርዶ መብላት ይችላል፣ ከልካይ የለውም። ግን ያንን የመሰለ የከበረውን ብኩርና ሊያስጥለው ረሃቡ ገነነበት። ረሃብ ገነነበት። አንዳንድ የስጋ ረሃቦች፣ ስጋዊ ፍላጎቶቻችን፣ አንዳንድ ስጋዊ መሻቶቻችን ረሃብ ሆኖ ሲመጡ ጌታን ከመጠየቅ ይልቅ በራሳችን ፈቃድና ሐሳብ እንድንሄድ ያስገድዱናል። ረሃቦች የማስገደድ ጉልበት አላቸው። ምን ካላደረግናቸው፣ ካልገታናቸው፣ ፍርሃት መጥቶ መንገድ ካልከፈተልን፣ ወደዛ አቅጣጫ እግዚአብሔር ወደማይፈልገው አቅጣጫ እንዲሄድ ካልፈቀድንለት በቀር፣ ያኔ ካልገደብነው አቅጣጫችንን አስቶ ሞዓብ ራሳችንን እናገኘዋለን። ሞዓብ ሄደን ራሳችንን እናገኘዋለን። ሌላስ ፊሊስጤም ሂደን ራሳችንን እናገኘዋለን። ዳዊት ፍርሃቱ ገፍቶ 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 ወስዶ ራሱን ከፊሊስጤም መሃል አገኘው፣ ከጠላቶቹ መሃል አገኘው፣ ካሳደዳቸው አለቃቸውን ከገደለባቸው ሰዎች መካከል አገኘው። ለዚህ ነው ለሰልፍ ሲወጡ ጠላቶቹ እነዛ ጀነራሎቹ እንደዚህ አሉ፣ እንዴ ይሄ እነዚህ ዕብራውያን ምን ያደርጋሉ ብለው ጠየቁ። አየህ፣ የማይገኝበት ቦታ መገኘት የሌለበት ቦታ ነው የተገኘው። መገኘት የሌለባችሁ ቦታ ስትገኙ አሕዛቦች ተነስተው እንዲህ ይላችኋል፣ አንተ እዚህ ምን ትሰራለህ? አልገጠማችሁም? ጴንጤ አይደለ እንዴ ምናምን የሚሏችሁ ሰዎች አልገጠማችሁም? የሆነ ዘፈን ስትሰሩ አሉ አይደል? አሁን ዘፈን ምናምን የሚሰሩ በቲክቶክም በምንም እና ከስር comment ኦቹን እዩዋቸው። አንቺ ጴንጤ አይደለሽ? ለምን እየነገርኩህ እኮ ነው። የህይወት quality ን እኮ እየነገርኩህ ነው። አንተ እዚህ ሰፈር ምን ትሰራለህ እያሉ እኮ ነው። ገብቷችኋል? ለሌላው እኮ normal ነው። Normal ሲዘፍን ለምን ዘፈንክ የሚለው የሚወቅሰው ሰው የለም። እንደው ብዙ ሽልማት፣ ብዙ እንትን፣ ብዙ አድናቆት ነው የምታገኙት። ግን በመዝሙር የሚታወቅ ሰው፣ በአምልኮ የሚታወቅ ሰው፣ ጌታን በማገልገል የሚታወቅ ሰው ተሳስቶ አንድ ዘፈን ሲሰራ ብታዩት ግቡና አንብቧቸው። ያንን የሚሉት በጌታ የሆኑ ሰዎች አይደሉም፣ በውጭ ያሉት ሰዎች አንተ እዚህ ምን ትሰራለህ ይለዋል። ምን እያሉ እንደሆነ ታውቃለህ? አንተ እኮ ዕብራዊ ነህ፣ አይገባህም። አንተ ጴንጤ አይደለህ እንዴ ካሉ በቃ አንተ position ህን ለምን ለቀክ እያሉ እኮ ነው። አንተ ዕብራዊ ነህ፣ አንተ የተለየ ወገን ሆነህ እዚህ ቦታ ላይ ምን ታደርጋለህ? ዘፈንህ ለአንተ ማን ሰጠ? ማን ሰጠ? አንዳንድ ሰው አለ በእርግጥ ዘፈኑ መዝሙሩም እኩል የሚያምራት ይኖራል መሰለኝ፣ ጮሆ ያልወጣላት የሚል የድሮ ግጥም አለኝ። አንዳንድ ሰው እኩል ነው የሚያምረው። ጠዋት በመዝሙር ሰርቶ ከሰዓት በኋላ በዘፈን የሚሰራ አለ። እሱን አይደለም እምለው። እናቱ የት ጠፍተሽ ነው? እና እንደሱ አይነት እንትኖች አሉ። እሱ መገሰጽ ነው የሚያስፈልገን። እሱም መውጣት አለበት። ያልወጣ የሆነ ተደብቆ የቀረ የዘፈን መንፈስ አለ። Okay፣ እሱን እንገስጸዋለን፣ ይወጣል። የማወራው አዳልጦት ለወደቀ ሰው ነው። አዳልጦት የሆነ መንደር ለተገኘ፣ የሆነ ሰፈር ለተገኘ፣ የማይገባ መንደር ውስጥ ለተገኘ፣ ሌላው አይደለም። ራሳቸው ፊልስጤማውያን እኮ ነው እዚህ ምን ይሰራሉ አለ ተብላችሁ አታውቁም። ምን ትሰራለህ እዚህ ተብላችሁ አታውቁም። የማይገባ ቦታ ተገኝታችሁ ራሳችሁ የማይገባ ቦታ አግኝታችሁት ሰዎች ከሰዋችሁ አያውቁም። ያለ ቦታ እዚህ ምን ትሰራለህ? አንተ እኮ ለዚህ አይደለም የተፈጠርከው እያሏችሁ እኮ ነው። ያንተ ቦታ እዚህ አይደለም፣ ያንተ መገኛ እዚህ አይደለም። አንድ ምሳሌ ነግሬያችኋለሁ አይደል? ሰውየው ዛፍ ሊቆርጥ ወደ ጫካ ሄዶ አንድ እንቁላል ያገኛል። ያንን እንቁላል ይዞ ይመጣና ምን ያደርጋል? ዶሮውን አቅፋ ነበርና ከዶሮው ጋር አብሮ እንዲፈለፈል ያደርገዋል። ለካ ያ እንቁላል የንስር እንቁላል ነው። ግን የተፈለፈለው 21 ቀን ቆይቶ ከጫጩቶች ጋር ነው፣ ከዶሮዎች ጋር ነው የተፈለፈለው። ከዛ በኋላ አብሮ ይጭራል። ምክንያቱም ጫጩቶቹ ህይወታቸው የመጫር ህይወት ነው። ምድር ምድር ነው የሚያዩት። እሱ ደግሞ አንጋጦ ወደ ሰማይ ያያል። አኗኗሩ ከዶሮ ጋር ነው የኖረው። አመጣጡ ግን ዶሮ አይደለም። ዝርያው የዶሮ ዝርያ አይደለም። ውስጡ ያለው ዘር፣ ውስጡ የተቀመጠበት ዘር የንስር ዘር ነው። የንስር ዘር ነው። መጽሐፍ ደግሞ ሲናገር የንስር መንገድ በሰማይ ነው ነው የሚለው ምሳሌ ላይ። የእባብ መንገድ ካብ ለካብ ነው ይላል። ንስር መንገዱ በላይ ነው። መንገዱ በከፍታ ነው። መንገዱ በሰማይ ነው። ሃሌሉያ! እንደው እድል ገጥሞት ዶሮ ጋር ኖረ እንጂ ንስር ተፈጥሯዊው ሰማያዊ ነው። ተፈጥሯዊ እየበረረ በክንፍ ኃይል ወደ ላይ የሚወጣ ነው። ወደ ላይ የሚወጣ ነው። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ ነው የሚለው። ሃሌሉያ! ዶሮ ያን ያክል ከፍታ ውጣ ብትለው አይወጣም፣ አይወጣም። ዶሮ የሰፈር የመንደር ምንድነው የሆነ እንስሳ አለ፣ ስሙ የማያምር እንስሳ ምን ነበር? እስኪ እንትን comment ላይ የሆነ እንስሳ አለ፣ ሙጭሊት ነው ምናምን የሚባል ዶሮ የሚበላ ምንድን ነው? የሆነ እንስሳ አለ፣ ስሙ ጠፋብኝ። ሸለመጥማጥ ስሙ ይከብዳል። ጭልፊታ ሸለመጥማጥ የሚባል ማለት በቃ ሰፈር ለሰፈር ነው የሚያሳድደው ማለት ዶሮ እያሳደደ የሚበላ እንስሳ አለ። ጭልፊት አለ፣ ሸለመጥማጥ አለ፣ የተለያዩ እንስሶች አሉ። ዶሮን እንትን የሚሉ ቁራ አለ፣ ጭልፊት እና ይሄ ሸለመጥማጥ የሚባለው የሰፈር እንትን አሁን መንፈሳዊ ቋንቋ ስለሆነ የማወራው የሰፈር መናፍስቶች አሉ፣ የጠቋር አዳልሞቴ ምናምን የሚባሉ አሉ አይደል? በቃ እንደዛ ከዶሮ ጋር የማይጠፏል የሆነ ምድር ለምድር የሚሄዱ ማለት ነው፣ የሚያሳድዱ ማለት ነው። እነዚህን አልፈህ ከፍ ብለህ መሄድ የምትችለው የንስር ዝርያ ውስጥ ሲኖር ነው። ትዝ ይላቸዋል ዞሳራ የምትባል የሃማ ሚስት እንደዚህ ያለችው፣ ይህ በፊቱ መውደቅ የጀመርክለት ሰው ዘሩ ምንድን ነው ብላ ጠየቀችው። ንስር ነው ዶሮ ነው እያለችው ነው። ቅድም በነገርኳችሁ ምሳሌ ዶሮ ከሆነ ችግር የለውም እንደፈለግን ጠምዝዘን እንገለዋለን። ግን ቆይ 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 ዝርያው ምንድን ነው ብላ ጠየቀ። ኧረ እሱ ንስር ነው። ሃሌሉያ! የእሱ ዝርያ ከላይ ነው። የእሱ ዝርያ አመጣጡ ከላይ ነው። የተቀመጠበት ዙፋን ከላይ ነው። በአብ ቀኝ የተቀመጠ ነው። ሃሌሉያ! ሟርት ድግምት የማይሰራበት ዝርያ ነው። መለኮታዊ ጥሪ ያለበት ሰው ነው። የእግዚአብሔር ዓላማ በእርሱ ላይ ያለበት ሰው ነው። ከግብፅ የወጣ አምላኩ እግዚአብሔር የሚዋጋለት፣ አምላኩ እግዚአብሔር ከፊቱ የሚቀድምለት፣ ድል የሚሰጠው፣ ለክፉ አሳልፎ የማይሰጠው፣ ሟርት በፊቱ የማይሰራ፣ ድግምት በፊቱ የማይሰለጥንበት አምላኩ እግዚአብሔር ከእርሱ ጋር የሆነ ሕዝብ ነው። ዝርያው ምንድን ነው? ንስር ነው፣ ዶሮ አይደለም። ሃሌሉያ። ምድር ላይ ሊኖር ይችላል። ምድር ምድር ሊያይ ይችላል። ግን ውስጡ ያለ ዘር ግን ሰማያዊ ነው። ሁኔታዎች ምድር ምድር ሊያሰኙት ይችላሉ። አንዳንዴ ሊያደክሙት ይችላሉ። ልቡን ሊያዝሉት ይችላሉ። ግን ከተነሳ፣ ኤፋዱን ካነሳ፣ የጌታን ፍቃድ መጠየቂያ ካነሳ ምሪት ይቀበላል። መለኮታዊ ምሪት ይመጣለታል። መለኮታዊ ድምፅ ይመጣለታል። እግዚአብሔር አምላኩ የወደደው ሕዝብ እንዴት ምስጉን ነው! ሃሌሉያ። አምላኩ እግዚአብሔር የሚዋጋለት፣ አምላኩ እግዚአብሔር መንገድ የሚያሳየው፣ አምላኩ እግዚአብሔር ጎዳናውን የሚያቃናለት፣ አምላኩ እግዚአብሔር ጠላቶቹን የሚጥልለት፣ አምላኩ እግዚአብሔር ባህር የሚከፍልለት ንስር የሆነ ትውልድ። አየህ፣ ሊደክም ይችላል፣ ተስፋ ሊቆርጥ ይችላል፣ ሊዝል ይችላል፣ የሆነ የሆነ የህይወት ምዕራፎች ሊገጥሙት ይችላሉ። ግን ድንገት ኤፋዱን ካነሳ አያያያያያ ሬክላዲያ አትችለውም። ኤፋዱን ካነሳ፣ ኤፋዱን ካነሳ፣ ምሪቱን ካነሳ፣ መለኮታዊ ድምፁን ካነሳ ጺቅላግን ልታቃጥልበት ትችላለህ። አምላኩን ግን ልትወስድበት አትችልም። አለኝ የሚለውን ነገር ልትማርክበት ትችላለህ። እጁ ላይ የነበረውን ነገር ልትወስድበት ትችላለህ። ልቡ ላይ ያለውን አምላክ ግን አትወስድበትም። ሃሌሉያ። የህይወቱ መውጫ ያለ ልቡ ጋ ነው፣ ንብረቱ ጋር አይደለም። የአማኝ ንብረቱ ልቡ ነው። አሜን፣ አሜን፣ አሜን። ነገሩ ያለው ልቡ ጋ ነው። መፍትሄ ያለ ልቡ ጋ ነው። ዳዊት በልቡ ነው የመውጫውን መንገድ ያገኘው እንጂ እጁ ላይ ያለው ሀብቱ ተወስዷል፣ ሚስቱ ተወስዷል፣ ልጆቹ ተወስደዋል፣ ዙሪያ ያለው ነገር ሁሉ እኮ ተወስዷል። ኢዮብ ምን ቀረው? ሁሉ ነገር እኮ ተወስዶበታል። አንድ ነገር ግን አልተወሰደበትም፣ ልቡ አልተወሰደበትም። ሃሌሉያ! ልቤ ጽኑ ነው፣ አቤቱ ልቤ ጽኑ ነው። ምንም ነገር ይወሰድብህ፣ ልብህ ግን አይወሰድብህ። ልቡ የተወሰደበት ሰው በቃ ሁሉ ነገር ነው የሚወሰደው። ሁሉ ነገር ነው የሚወሰደው። ልቡ የጸና ሰው ነገ ዛሬ challenge አለው፣ ያልፋል። ጎርፍ አለው። ልብህ ከጸና ታልፈዋለህ፣ በቃ ትቆማለህ። ጎርፉ አቅጣጫውን ቀይሮ ይሄዳል። ለምን መሰለህ? ጎርፍ አንዴ እንጂ የሚያልፈው እድሜ ልክ አያልፍም። አንዴ የሚያልፈው ጎርፍ ግን ህይወትን አፍርሶት ይሄዳል፣ ወይ ደግሞ ጸንተህ ትቆማለህ። ኢየሱስ የእግዚአብሔር ልጅ ሃሌሉያ። ስለዚህ ዞሳራ የገባት ነገር አለ፣ የምታውቀው ነገር አለ። እንዲህ ብላ ጠየቀች። ቆይ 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 ሃማ ብዙ እርምጃ ሄደናል፣ መስቀል ሰርተናል፣ ይሄ ሰው የሚጠፋበትን ነገር ሁሉ አዘጋጅተናል። ግን አንድ ጥያቄ እስኪ እንጠይቅ። ቆይ ቆይ ይሄ ሰው ንስር ነው ዶሮ ነው ብላ ጠየቀችው። ቅድም በነገርኳችሁ ምሳሌ እንቁላሉ ከየት ነው? ውልደቱ ከየት ነው? አስቦ እውነት ቃል ወለደን አይደል የሚለው፣ የተወለደው ከዶሮ ነው ወይስ ከንስር ነው? ዶሮው ልታቅፈው ትችላለች፣ ግን ዘር ውስጡ እንቁላሉ ውስጥ ያለው ዘር የንስር ነው ወይስ የዶሮ ነው? እሱ ጋር ነው ጥያቄው። በምርኮኞች መካከል ተቀምጫለሁ አለ ሕዝቅኤል። ሰማይ ተከፍቶ የልዑልን ራእይ አየሁ አለ። አኗኗሩ ከዶሮዎች ጋር ነው ያለው። ዙሪያውን ሲያዩ በቃ ምድር ምድር የሚያስቡ፣ በቃ ምርኮ ስንማረክ በነበረን ትዝታ ያኔ ሳንማረክ ሀገራችን እያለ ምናምን በሚሉ ሰዎች መካከል ሰማይ ተከፍቶ ኪሩቤልን ያያል። ሰማይ ተከፍቶ የእግዚአብሔርን ክብር ያያል። ሰማይ ተከፍቶ የእግዚአብሔርን እጅ ያያል። የሚላቸው ነገር አይገባቸውም። ምክንያቱም እነሱ የሚገባቸው የምድሩ ቋንቋ ነው። እራት ስንት ሰዓት ነው? ምሳ ስንት ሰዓት ነው? ምናምን በቃ ስለ ምድር ብታወራቸው ነው የሚገባቸው። ኢየሩሳሌም ደርሼ መጣሁ ይላቸዋል። ያማል እንደ ይሉታል። አብረህ አይደል እንዴ ከኛ ጋር ያለው?
እንዴ በምን አይነት ትራንስፖርት ሄደ ነው? ደርሼ አይቼ ግንቡን ነድዬ ወደ ውስጥ ገብቼ ወንዝ አይቼ ምናምን ግራ ነው የሚገባቸው። ውስጡ ያለ ዘር፣ ሃሌሉያ! ውስጣችሁ ያለ ዘር የንስር ዘር ከሆነ፣ የንስር ዝርያ ከሆነ፣ በሟርተኞች መካከል እየኖራችሁ ሟርት በእናንተ ላይ አይሰለጥንም። ኧረ አሜን ሃሌሉያ! መርዶክዮስ ገብቶታል። ሊያድነን የሚችል ከሌላም ቦታ ቢሆን ይመጣል አለ። ሰላምዬ ይሰማል አለው እስካሁን? Okay እሺ፣ በየመሃሉ check ላድርጋቸው ብዬ ነው። ስለዚህ እናንተ ውስጥ ያለ ዝርያ፣ የተጠራችሁበት ጥሪ፣ የተወለዳችሁበት ውልደት ከማይጠፋ ዘር ወልዶናል ነው የሚለው። ከማይጠፋ ዘር የእርሱን በጎነት ልትናገሩ ከጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት ልታወሩ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን ናችሁ ነው የሚለው። እግዚአብሔር የጠራው፣ እግዚአብሔር ከክፉ ያዳነው፣ እግዚአብሔር የታደገው፣ ዝርያ የቀየረለት፣ ሃሌሉያ! እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውን በበጉ ደም አጥበው አነጹ ይላል። ልብሱን በበጉ ደም ያጠበ፣ አሜን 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 አሜን። ኢየሱስ ይመጣል ሲባል አሜን የሚል፣ ኢየሱስ ይመጣል ሲባል አሜን የሚል፣ ኢየሱስ ጌታ ነው ሲባል ማይበሳጭ ማይበሳጭ። ዝርያ መቀየሩን የምታውቀው እሱ ነው። አንድ ሰው ዘር ቀይሯል አልቀየረም የሚለውን የምታውቀው ኢየሱስ ጌታ ነው ብለው ከተበሳጨ okay ትለየዋለህ። በቃ የትኛውም ቦታ ይሁን ኢየሱስ ጌታ ነው ሲባል ደሙ የሚፈላ ከሆነ ችግር አለ፣ ችግር አለ። ኢየሱስ ጌታ ነው ሲባል አሜን የሚል ከሆነ፣ አሜን የሚል ከሆነ እንደው ባይቃወምንም የእግዚአብሔር መንግስት ተቃራኒ አይደለም። አንድ ቀን ሙሉ ለሙሉ አሜን ይላል። የሚበሳጭ ከሆነ ግን ጥያቄ አለ፣ ጥያቄ አለ። ስለዚህ ዛሬ አንድ ሰው ኤፋዱን ያነሳል። ዛሬ አንድ ሰው ኤፋዱን ያነሳል። የወደቁበትን ነገር እንዲያነሳ፣ መንገድ እንዲያይ፣ አቅጣጫ እንዲያይ። Brother ይኸውልህ፣ መለኮታዊ ምሪት ወደ ህይወት ሲመጣ ካልጠበቅከው ስፍራ መድኃኒትን ያደርጋል። የሚስማማ ሰው አለ? ካልገመትክበት ስፍራ እግዚአብሔር ምንጭን ያፈልቃል። ካልተጠበቀ ቦታ እግዚአብሔር መድኃኒትን ያፈልቃል። ለዳዊት መድኃኒት ሆኖ የተነሳለት ማን እንደሆነ ታውቃላችሁ? ላንብብላችሁ፣ በጣም የሚገርም ታሪክ ስለሆነ። በበረሃውም ውስጥ አንድ ግብፃዊ አግኝተው ወደ ዳዊት ይዘውት መጡ። እንጀራም ሰጡትና በላ፣ ውሃም አጠጡት። ከበለሱም ጥፍጥፍ ቁራጭ ሁለት ወይን ዘለላ ሰጡት። 3 ቀንና 3 ሌሊት እንጀራ አልበላም ውሃም አልጠጣም ነበርና በበላ ጊዜ ነፍሱ ወደ እርሱ ተመለሰች። ዳዊትም አንተ ማነህ? ከወዴት መጣህ? አለው። እርሱም እኔ የአማሌቃዊ ባሪያ ግብፃዊ ብላቴና ነኝ። ከ3 ቀን በፊት ታምሜ ነበረ፣ ጌታዬ ጥሎኝ ሄደ። እኛም በከሊታውያን ደቡብ በይሁዳ ምድር በካሌብ ምድር ላይ ዘመትን፣ ጺቅላቅንም በእሳት አቃጠልናት አለ። ዳዊትም ወደ እነዚያ ሰራዊት ዘንድ ልትመራኝ ትወዳለህን? አለው። እርሱም እንዳትገድለኝ ለጌታዬም እጅ አሳልፈህ እንዳትሰጠኝ በአምላክህ ማልልኝ እንጂ ወደ እነዚያ ሰራዊት እመራሃለሁ አለው። ከተማውን ያቃጠለው ሰው የዳዊት መሪ ሆኖ ተገለጠ። አይገርማችሁ? አይገርማችሁ? ይሄ እግዚአብሔር እጅ አይደለም? ለጥፋቱ ምክንያት የሆነ ሰው፣ ከተማውን ያወደመበት ሰው፣ ለነገሩ ጥፋት የሆነ ሰው ለዳዊት መንገድ ሊያሳየው፣ ምሪት ሊሰጠው፣ ሃሌሉያ፣ ሰራዊቶቹ ያሉበት ቦታ አደርሳለሁ አሉ፣ አደርሳለሁ አሉ። ይሄንን የፈጠረው ነገር ምንድን ነው ካልከኝ ልመልሳችሁ ወደኋላ። ዳዊትም የአቤሜሌክን ልጅ ካህኑን አብያታርን ኤፋዱን አቅርብልኝ አለው። አብያታርም ኤፋዱን ለዳዊት አቀረበለት። ዳዊትም የእነዚህን ሰራዊት ፍለጋ ልከተልን አገኛቸዋለሁን ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህ፣ ፈጽመህም ምርኮህን ትመልሳለህና ፍለጋቸውን ተከተል ብሎ መለሰለት። ኢየሱስ ጌታ ነው። ምሪት ተሰጠው። መለኮታዊ ምሪት ተሰጠው። እግዚአብሔር ምሪትን ሰጠው። ትላንትና በልባችሁ ፍርሃት የሄዳችሁ ሶሲ፣ ትላንትና በራሳችሁ ፈቃድ ሄዳችሁ፣ ትላንትና የሆነ የህይወት ምዕራፍ ውስጥ ገብታችሁ የከሰራችሁ፣ ያዘናችሁ፣ ወይኔ የምትሉ፣ እንዲህ ባላረግ እኮ እንዲህ ይሆን ነበር ለምትሉ፣ እመኑኝ እግዚአብሔር ሁለተኛ እድል አለው። እግዚአብሔር ሁለተኛ እድል ይሰጣችኋል። ኤፉዱን የምታነሱበት እድል ይሰጣችኋል። ፍለጋውን የምትከተሉበት እድል ይሰጣችኋል። ፈቃዱን የምትከተሉበት እድል ይሰጣችኋል። ዳዊት ከዚህ ቀደም አንተ ልብህን ሰምተህ የኔን ፍቃድ ሳትሰማ ሄደህ የለ እንዴ? በቃ አንተ ጉዳይ አላለውም። ሃሌሉያ። ሁለተኛ እድል እግዚአብሔር ሰጠው። መንገዱን የሚያስተካክልበት ሁለተኛ እድል ሰጠው። የጌታን ፍቃድ የሚከተልበት ሁለተኛ እድል ሰጠው። ስሙ ይባረክ። ቅድም ብያችኋለሁ፣ አንስቼላችኋለሁ ለኑኃሚን አይደል? እግዚአብሔር ሁለተኛ እድል ሰጣት። ሁለተኛ እድል መንገዷን ሊያስተካክልላት፣ ጎዳናዋን ሊያቀናላት፣ ከረሃቧ፣ ከመከራዋ፣ ከፈተናዋ፣ ከሐዘኗ የምትጽናናበት እድል ሊፈጥርላት እግዚአብሔር እድል አመጣላት። እድል አመጣላት። ሃሌሉያ። ትላንትና ምን ብላለች? ማራ በሉኝ ብላለች። ትላንትና ምን ብላለች? ባዶ እጄን ሰደደኝ፣ በለቅሶ ወጣሁ፣ በደስታ ወጣሁ፣ በሐዘን ተመለስኩ ብላለች። አሁን ግን እግዚአብሔር እድል አመጣላት። ምን? ስብራቷ የሚጠገንበት፣ መንገዷ የሚስተካከልበት፣ ልጄ ሆይ ከወዴት ቃረምሽ የምትልበት፣ ልጄ ሆይ የተቀበለሽ የተባረከ ይሁን የምትልበት ሁለተኛ እድል ለአንድ ሰው ዛሬ እግዚአብሔር ሁለተኛ እድል ይሰጣል። አሜን ሃሌሉያ። በጥፋት መንገድ የሄድን፣ እያወቅን የእግዚአብሔር ፈቃድ እንዳልሆነ ብዙ ዋጋ የሚያስከፍል ህይወት ምዕራፍ ውስጥ የሄድን ሰዎች እግዚአብሔር ሁለተኛ እድል ይሰጣችኋል። ኤፋዱን ታነሳላችሁ፣ ፈቃዱን ትጠይቃላችሁ። አሁን እንደ ትላንቱ አይደለም፣ አሁን በግምት አይደለም፣ አሁን በመሰለኝ አይደለም፣ አሁን እንዴት እንዲህ ባደርግ እንዲህ ይሻላል በሚል አይደለም። ኤፋዱ የእግዚአብሔርን ፍቃድ መጠየቂያ ነው። አሁን ኤፋዱ አንተ ውስጥ ነው ያለው። አሁን ኤፋዱ መንፈስ ቅዱስ ነው። የጌታን ፍቃድ የምትጠይቅበት ነው። የጌታን ሐሳብ የምታውቂበት ነው። እንደ ከዚህ ቀደሙ በኪሳራ አይሆንም። እንደ ከዚህ ቀደሙ መሰለኝ ልቤም ሰምቼዋለሁ፣ በዚህ መንገድ አይደለም። መለኮታዊ የሆነ አቅጣጫና ምሪት መንፈስ ቅዱስ ይሰጣችኋል። መንፈስ ቅዱስ ወደ እውነት ሁሉ ይመራችኋል ነው የሚለው። ወደ እውነት ሁሉ ሊመራችሁ የተሰጠ ኤፋድ አለ። ሃሌሉያ። ኤፋዱ መንፈስ ቅዱስ ነው። የጌታን ፍቃድ የምናውቅበት፣ እውነት ወደ ሆነው መንገድ የሚመራን፣ ከኪሳራችን ጎትቶ የሚያወጣን፣ ከሐዘናችን ጎትቶ የሚያወጣን፣ ጰራቅሊጦስ የሆነ አጽናኝ የሆነ ሃሌሉያ መንፈስ ቅዱስ ነጥቆ ያወጣችኋል። ነጥቆ ያወጣችኋል። ለብዙ ሰው ሁለተኛ እድል ሲሰጠው ያለው የጽዮን ልጅ ሆይ እሰራሻለሁ፣ አንቺም ትሰሪያለሽ እንደገና ይላል። እንደገና ኤርምያስ 30 ላይ እንደገና ከበሮሽን ታነሻለሽ፣ እንደገና ከበሮሽን አንስተሽ በሰማርያ ተራራዎች ላይ ትወጫለሽ። እንደገና እንደገና የሚነሳ ሰው አለ። እንደገና የሚስቅ ሰው አለ። እንደገና እግዚአብሔር የሚያስቀው ሰው አለ። እንደገና እግዚአብሔር ከመከራው ጎትቶ የሚያወጣው ሰው አለ። እንደገና እግዚአብሔር ከተሳሳተበት መንገድ መልሶ በትክክለኛ position የሚያስቀምጠው ሰው አለ። ከጺቅላግ አውጥቶ ወደ ይሁዳ ወደሚነግስበት ወደ ኬብሮን ወደሚነግስበት ወደ ኢየሩሳሌም ወደሚነግስበት ወደ ጽዮን አምባ የሚወጣ ሰው አለ። ከዚህ በኋላ ዳዊት ግስጋሴው ወደ ታየለት ወደ ተነገረለት ትንቢት ነው የሄደው። የተነገረለት ትንቢት ፊልስጤም አይደለም። ፊልስጤም ለጊዜው ሊሸሽግህ ይችላል፣ ለጊዜው ሊያሳልፍ ይችላል፣ ግን ለዘመናት መዝለቂያ አይሆንህም። ራሱ አንኩስ የሚባለው የፊልስጤም ንጉሥ ምን እንዳለ ታውቃላችሁ? ዳዊትን አለ የዕድሜ ልክ ጠባቂ አድርገዋለሁ ብሎ አስቦ ነበር ይላል። አስበዋል። ንጉሥ ሊሆን የተጠራውን ሰው guard ሊያደርገው አሰበ። የህይወቱ ዘመን ጠባቂ ሊያደርገው አሰበ። ምክንያቱም አለ ከጌታው ጋር ተጣልቷል አለ። ወደ ጌታው ተመልሶ አይሄድም። እዚህ ጋር ደግሞ ለመኖር የኔ ጠባቂ መሆን አለበት ብሎ መሀል ላይ አድርጎ ሊያስቀረው ሲል እግዚአብሔር ባልጠበቀው መንገድ ባልገመተው መንገድ ከተማውን አውድሞበት እጁ ላይ ያለውን ነገር በትኖበት። አንዳንዴ እግዚአብሔር ሊሰጥ ሲፈልግ ይበትናል፣ ይበትናል። እግዚአብሔር ሊያከብር ሲፈልግ እጅ ላይ ያለውን ይበትነዋል። የለም እንዲህ አይነት ስብከት ይመስለኛል። ይበዛል ነው የኔ ነገር ይበዛል ነው። ግን እግዚአብሔር ከፈለገ ምን ተስኖት ይበትነዋል።
አይገደውም። ሊሰጥ ፈልጎ ይበትነዋል። እጅ ላይ ያለው ነገር ወደ እግዚአብሔር አላስጠጋ ካለው ኧረ በስመ አብ ችግር የለበትም። ቸምች ይልክበታል። ሞባይል ድንገት ይወድቃል። መልክ የሚያሳየው ሞባይል እንትሎ በቃ ያወጣዋል። በዚህም በዛም ብሎ ነገርን ይበትነዋል። የሚበትነው ግን ሊሰበስበው ነው። ወደ destiny ሊያደርስ ሲፈልግ፣ ወደ ፍጻሜ ሊያደርስ ሲፈልግ፣ እግዚአብሔር ወዳየልህ ነገር ሊያደርስ፣ ኑኃሚንን ወደ ታየላት ነገር ሊያደርሳት እጇ ላይ የነበሩት ነገሮች ሁሉ ረገፉ። ሁሌ ላለው ልብስ ሰፊው ይቆራርጠዋል፣ ልብስህን ይቆራርጠዋል፣ አይራራም። 2 ሜትር ልብስ ይዘሽ ሄደሽ ቀሚስ ልታሰሪ በቾክ እያሰመረ ይቀዳድደዋል፣ አይራራለትም። የሚቀደው ግን ሊሰፋው ነው። በቃ አንዳንዱ ነገር እንደሱ ነው። እግዚአብሔር ባልነገረ የህይወት አቅጣጫ ይወስድሃል። ሊያከብር ሲፈልግ ይወስዳል። ንጉሥ ተብለህ እስር ቤት ውስጥ ትገባለህ። በምን መንገድ የሚፈጸም ይመስልሃል? አከብርሃለሁ ብሎ በውርደት መንገድ ታልፋለህ። ይህ መንገዱ ነው፣ መንገዱ ነው። ስለዚህ ዳዊት ወደ ልቡ እንዲመለስ ጺቅላግ መቃጠል ነበረባት። በቃ ጺቅላግ እስካልተቃጠለ ድረስ ይመቸዋል። ያዕቆብ ከሶሪያ ለመውጣት የላባ ፊት መለወጥ ነበረበት። የላባ ፊት እስካልተለወጠ ድረስ እድሜ ልኩን እግዚአብሔር ያልተናገረለት ሶሪያ ሊጨርስ ነው። እግዚአብሔር ሲራራልህ የሆኑ ቦታዎች ላይ ዘመንህን እንዳትጨርስ ሲፈልግ ይቀይራቸዋል። አስገባሪዎችም እጅግ አስጨነቋቸው ይላል። ለምን? መውጣት ስላለባቸው። በአንተ የህይወት ምዕራፍ እግዚአብሔር ዘጸአት ሊያደርግ ከፈለገ አስገባሪዎችን ይሾማል። ጡብ የምትሰራበትን እጥፍ ያደርጉታል። እጥፍ ይሆናል። ትላንትና የምታመጡትን ቁጥሩን ሳታጓድሉ ግን ጭድ ሳንሰጣችሁ ይዛችሁ ነው አሏችሁ። አሃ ትላለህ። መውጫ የደረሰ ሃሌሉያ። Okay፣ እግዚአብሔር የተናገረው ነገር መጣ ትላለህ። የአስጨናቂው ዘንግ እየጨመረ በሄደ ቁጥር እግዚአብሔር የተናገረው ነገር ወደ ፍጻሜ እየመጣ እንደሆነ ይገባል ይገባል። በቃ አሁን ጌታ ሊመጣ ነው ትላለህ። አሁን በደንብ በቃ መዘጋጀት አለብኝ፣ ጌታ ሊከብር ነው ትላለህ። አሁን ዘጸአት ሊታወጅ ነው። አሁን እግዚአብሔር ወደ ተናገረው ስፍራ ሊያስኬደኝ ነው። የአስጨናቂው ዘንግ በጨመረ ቁጥር፣ አስገባሪዎች በላይ ላይ በተነሱ ቁጥር፣ ነገሮች በጣም እየከረሩ በሄዱ ቁጥር አሃ ቆም ትላለህ። ጌታ ሊመጣ ነው። እንዲህ በዚህ መንገድ አይመስልም፣ የሚመጣ አይመስልም፣ በዛ መንገድ የሚገለጥ አይመስልም፣ ግን ይመጣል። ኤፋዱን አቅርብልኛል። በዚህ ጭንቀት ውስጥ ወዳጆቹ ከድተውት፣ አብሮት የነበሩ ሰዎች ተነስተውበት፣ አብሮት የነበሩ ሰዎች ድንጋይ አንስተውበት። እነዚህ ሰዎች እኮ የተማማሉ ሰዎች እኮ ናቸው። ዳዊት አንተ ዓይናችን ነህ ያሉ ሰዎች እኮ ናቸው። አንተ ከእስራኤል 10,000 ሰው ይልቅ ትበልጥብናለህ ያሉ ሰዎች እኮ ናቸው። እነዚህ ወዳጆቹ ተነስተውበት፣ ታዲያ ማን ነው ከዳዊት ጋር የሚቆመው? አምላኩ የጠራው አምላኩ እግዚአብሔር። ልቡን በአምላኩ አበረታ፣ በወዳጆቹ አበረታ አይልም። በአምላኩ በእግዚአብሔር አበረታ። ልባችሁ በወዳጆቻችሁ ያበረታችሁ ሰዎች ወዳጆቻችሁ ይሰበሩና ይወጓችኋል። ሸምበቆ ነው የምትደገፉት። ሸምበቆን የተደገፈ ሰው ሸምበቆ ይሰበራል። ሲሰበር ይወጋሃል። ለምን? የታመንከው ስጋ ለባሽን ስለሆነ። ልብህ በአምላክህ በእግዚአብሔር ከበረታ ግን ወዳጆች ሳይቀር መልሶ ይሰጥሃል። የተነሱብህን ሳይቀር እግዚአብሔር መልሶ ይሰጥሃል። ጠላት የሆኑብህን ሳይቀር እግዚአብሔር መልሶ ይሰጥሃል። ወንድሞችን ሳይቀር እግዚአብሔር መልሶ ይሰጥሃል። ምርኮ አድርጎ ይሰጥሃል። ለዮሴፍ ወንድሞቹን ምርኮ አድርጎ ሰጥቶታል። ለዳዊት ወንድሞቹን ምርኮ አድርጎ ሰጥቶታል። እሱ በእግዚአብሔር ሲበረታ። ዛሬ ላበረታታችሁ ነው። በእግዚአብሔር ቃል በርታ፣ ልባችሁ ይበርታ። ልቤ ጽኑ ነው በሉ እንደ ሐና። ልቤ አቤቱ ልቤ ጽኑ ነው። ልቤ በእግዚአብሔር ጸና። ልብህ በወዳጅ ከጸና brother፣ የወዳጅ ፍላጻው መውጊያው ከባድ ነው። ልብህ በእግዚአብሔር ከጸና ግን እንኳን ከወዳጆች አይደለም ከጠላቶቹ ጋር እግዚአብሔር በሰላም ያኖረዋል ይላል። ሃሌሉያ። ልብህ በእግዚአብሔር ከጸና ወዳጅ ጋር አይደለም፣ ከጠላት ጋር ያኖራል። በጠላት መካከል ተከብረህ ትኖራለህ። በጠላቶች መካከል በሞገስ ትኖራለህ። በሞገስ ትኖራለህ። ስሙ ይባረክ። ስለዚህ ዛሬ ሁለተኛ እድል የሚሰጠው ሰው አለ። እግዚአብሔር ሁለተኛ እድል የሚሰጠው ሰው አለ። አበላሽተሃል፣ ትላንት የሰበርከው ጽላት አለ። እግዚአብሔር ሁለተኛ እድል ይሰጣል። ትላንትና በራስህ ፈቃድና ምኞት ተከትለህ ሄደህ ያጣሃቸው፣ የጎደሉ፣ ያበላሻቸው ብዙ ነገሮች አሉ። የሰማይ አምላክ እግዚአብሔር ነገርህን ያስተካክላል። ሃሌሉያ። የህይወትህን ምዕራፍ ያቃናል። ምሪት ይሰጥሃል። መለኮታዊ ምሪት ይሰጥሃል። መለኮታዊ ፈቃዱን ይገልጥልሃል። እጁ በአንተ ላይ ትበረታለች። ሃሌሉያ። እግዚአብሔር ያደርጋል፣ ያንን ያደርጋል። ረሃብ ነው ያፈናቀላት፣ ግን አንድ ዜና ሰማች ይላል ምዕራፍ 1 ቁጥር 6 ሩት ምዕራፍ 1 ቁጥር 6 ላይ እግዚአብሔር ሕዝቡን እንደጎበኘ ለሕዝቡም እንጀራ እንደሰጣቸው ሰማች። አሜን አሜን አሜን። ሰማች። ዜና ተሰማ። ምን አይነት ዜና? እግዚአብሔር እኮ ሕዝቡን ጎበኘ። እኔ ዜና ሰማለሁ፣ በኢየሱስ ስም ዜና ሰማለሁ ስለ እናንተ። እግዚአብሔር እኮ ሄሉን ጎበኛት። አሜን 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 አሜን። እግዚአብሔር እኮ ፋሲካን ጎበኛት። እግዚአብሔር እኮ ሶሲን ጎበኛት። እግዚአብሔር እኮ ሰሎሜን ጎበኛት። እግዚአብሔር እኮ ትዕግስትን ጎበኛት። እግዚአብሔር እኮ ባደግን ጎበኘው። ሃሌሉያ ጎበኛት። እግዚአብሔር ናቱን ጎበኘው፣ ዳንኤልን ጎበኘው። ዜና ተነገረ፣ ዜና ተሰማ። ይኸውልህ brother፣ ትላንትና ምንጩ ከሌላ የሆነ ዜና ሰምታለች ኑኃሚን። ይኸውልህ አንዳንድ ሰው አልጀዚራ ነው የሚሰማው፣ የሆነ ጣቢያ ይቀላቀልበታል። ስትሰማ በደንብ በደንብ ስማ። ገብቶሃል? አንዳንዴ የሚመጡ ዜናዎች አሉ። መጀመሪያ የመጣላት ዜና አቅጣጫው ከሌላ ነው፣ ከአልጀዚራ ነው። ምን የሚል? ሞዓብ እኮ ዳቦ አለ የሚል ዜና ነው የሰማችው። ያ ዜና የምን ዜና መሰለ? የጥፋት ዜና ነው። ያ ዜና የምን ዜና መሰለ? ኑኃሚንን ከቦታዋ ከቤተልሔም፣ አንቺ ቤተልሔም ኤፍራታ ከይሁዳ አላፎች ከተሞች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወለዳል ከሚለው ከትንቢቱ ቃል የሚነቅል ዜና ነው ያሰማት። የጌታ ፍቃድ ካለበት፣ የጌታ ሐሳብ ካለበት ነጥሎ ወደ ሞዓብ፣ ወደ ነካሞሽ፣ ወደ አማልክቶቻቸው የሚወስድ፣ ልጆቻቸውን ለእሳት አሳልፈው ወደሚሰጡ ወደ ባዕድ አማልክቶች ወዳሉበት አገር የሚያስኬድ ዜና ነው ያሰማት የመጀመሪያው። እግዚአብሔር ይገስጸው። እንዲህ አይነቱ ዜና ይገልበጥ በኢየሱስ ስም። እግዚአብሔር ካየላችሁ ሊያጎድል፣ እግዚአብሔር ካሰበላችሁ ሊያጎድል፣ መልካም በሚመስል ወደ ሕይወታችሁ የሚመጣ የትኛውም መልካም መስሎ የመጣ የክፉ ዜና በጌታ በኢየሱስ ስም ከመንገዳችሁ ላይ የተሰበረ ይሁን። ሃሌሉያ። ሌላ ዜና ሰማች። ቤተልሔምን ጎበኘ። አያያያያያያ እግዚአብሔር መጣ። ለጠበቁት ጌታ መጣ። ጌታ ለተማመኑት መጣ። አምላካቸውን በመተማመን ለሚጠባበቁት መጣላቸው የሚል ዜና ሰማች። ጌታቸውን ለሚጠብቁ ለነሐና መጣ። ጌታቸውን በመተማመን ለሚጠባበቁት ጌታ ዘንበል አለላቸው። ነገራቸውን ሊቀይር ዘንበል አለ። ታሪካቸውን ሊቀይር ዘንበል አለ። የሕይወታቸውን ምዕራፍ ሊያድስ ዘንበል አለ። ለአንድ ሰው እግዚአብሔር ሁለተኛ እድል ሲሰጣ ያለው ኦ ኢየሱስ የእግዚአብሔር ልጅ። አንድ ሰው እግዚአብሔር ከሌለበት ሞዓብ ወጥቶ እግዚአብሔር ወዳለበት ቤተልሔም ሲገባ ያለው። አሜን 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 አሜን። አንድ ሰው እግዚአብሔር ከሌለበት ፊልስጤም ወጥቶ እግዚአብሔር ወዳለበት ኬብሮን ሲደርስ ያለው። ሃሌሉያ። እሰማለሁ አይደል? ክለብ ሃውስ አለሁ፣ አልተቋረጥኩም። እሺ ተባረኩ። ኢየሱስ ጌታ ነው። ስለዚህ ይህ መልእክት ዛሬ በጣም አስፈላጊ ነው ማለት ነው። ክለብ ሃውስ ላላችሁ ሰዎች እግዚአብሔር ሁለተኛ እድል ይሰጣችኋል።
ሁለተኛ እድል። እሺ እችን ብቻ ብዬ ልጨርስ፣ እችን ብቻ ብዬ ልጨርስ። ያው የሰባኪ ባህሪ ነው። እችን ብቻ ብዬ ልጨርስ። ያዕቆብ ሎዛ ላይ ተኝቶ ድንጋይ ተንተርሶ ባለበት እግዚአብሔር ተገለጠለት አይደል? ሰማይ ዘረጋ፣ መሰላል ዘረጋ፣ መላእክቶች ሲወጡ ሲወርዱ፣ መላእክቱ ጮፍ እንትኑ መሰላሉ ጫፍ ላይ እግዚአብሔር ቆሞ አየ ምናምን በራእይ ሲነሳ አንድ ጸሎት ጸለየ። ባርከኝ ብሎ ጸለየ አይደል? የምበላውን ምግብ ብትሰጠኝ፣ የምለብሰውን ልብስ ብትሰጠኝ አምላክ ትሆንልኛለህ፣ እኔም እንዲህ አደርግልሃለሁ፣ ከማገኘው አስሩ አንዱን እጅ ላንተ እሰጣለሁ ምናምን ብሎ ስለተሳለ። ልብ በሉ፣ እግዚአብሔር ተገልጦ ዳቦ ነው የለመነው። እግዚአብሔር ተገልጦ እንጀራ ነው የለመነው። እግዚአብሔር ተገልጦ ልብስ ነው የለመነው። ሰማይ ከፍቶለት ስለ ትውልድ እያወራው፣ ስለ ነገስታት እያወራው፣ በሱ ሊሆን ስላለ ነገር እያወራው ባርከኝ፣ አብላኝ፣ አጠጣኝ ብሎ ነው የለመነው። ወሰደና ላባ ቤት አበላው፣ አጠጣው፣ የሁለት ክፍል ሰራዊት አደረገውና ከ20 ዓመት በኋላ እንደገና ያቦቅ ላይ እግዚአብሔር አገኘው። ምን ትፈልጋለህ ያዕቆብ አለው። ያዕቆብ ምንድን ነው ያለው? ካልባረከኝ አልለቅህም አለ። እንዴ አልተባረከም? የጠየቃቸውን ሁሉ አልሰጠውም። ምግብ አልሰጠውም። የሁለት ክፍል ሰራዊት አላረገው። ሚስቶች አልሰጠውም። 11 ልጆች አልሰጠውም። ገባው። ከብዙ ዓመታት ውጣ ውረድ በኋላ በረከት ምን እንደሆነ ገባው። ለካ በረከት ገንዘብ አይደለም፣ ገንዘብ አይደለም። ለካ በረከት ከብት አይደለም። ለካ በረከት አህዮች አይደሉም። ለካ በረከት የሚቆጠረው ነገር አይደለም። አሁን ገብቶኛል አለ። ያኔ ተገልጠህልኝ እያለ ክብር ብጠይቅ ኑሮ፣ ያኔ ስሜን ቀይርልኝ ብዬ ቢሆን ኑሮ፣ ያኔ አንተ በክብር ተገልጠህ እያለ ይህንን የከበረ ማዕድ ጠይቄ ቢሆን ኖሮ፣ አሁን ግን ሁለተኛ እድል ሰጥተኸኛል፣ ባርከኝ፣ ስሜን ቀይርልኝ፣ ካልቀየርክልኝ ከዚህ ቦታ አልወጣም። ሰውነቴ ድኖ ቀረ፣ ስሜ እስራኤል ሆነ ተቀየረ። ሰውነቴ ድኖ ቀረ፣ ስሜ እስራኤል ሆነ ተቀየረ። ይኸጭኔ ሹሉዳ ተነክቶ አነግሳለሁ፣ ሊነጋ እስኪያቅላላ ከአምላክ ታግያለሁ። ሰውነቴ ድኖ ቀረ፣ አሜን አሜን፣ ስሜ እስራኤል ሆነ። ኦ ሰውነቴ ድኖ ቀረ፣ አሜን አሜን፣ ስሜ እስራኤል ሆነ፣ አሜን አሜን። ሰውነት ሁለተኛ እድል የሚሰጠው አለ። የሆነ ዘመን ጌታ ተገልጦ እግዚአብሔር እንዲህ እንድታደርግልኝ እፈልጋለሁ፣ እንዲህ እንድትሰራልኝ እፈልጋለሁ ብሎ፣ አይ መጀመሪያ ቤቴን ልሙላ፣ መጀመሪያ ህይወቴን ላስተካክል፣ ከዛ ነገሬን ካስተካከልኩ በኋላ መልሼ አገለግላለሁ ብለህ ነገሮች ከተስተካከሉ በኋላ የመጀመሪያው step አሁን ፈልገህ ያጣኸው እግዚአብሔር እንደዚህ ይላል፣ ሁለተኛ እድል እሰጣለሁ። ሁለተኛ እድል። ሃሌሉያ። በብዙ ትግል፣ በብዙ ልፋት፣ በብዙ ጥረት፣ በብዙ ጾም፣ በብዙ ጸሎት ያገኘኸውን ጽላት ተናደህ ተበሳጭተህ ወስደህ የሰበርከው እግዚአብሔር እድል ይሰጣል። እድል ይሰጣል። ሁለተኛ እድል ይሰጣል። የምትጠርብበትን፣ የምታስተካክልበትን፣ የእግዚአብሔር ክብር የሚገለጥበትን፣ ማዳኑን የምታይበት፣ በጎነቱን የምታይበት፣ ስብራት የሚጠገንበት፣ አዋጅ የሚሻርበት። ሃሌሉያ። እንደገና እግዚአብሔር ለዳዊት እድል ሰጠውና ኤፋዱን አነሳ። ዛሬ አንድ ሰው ኤፋዱን ያነሳል። የእግዚአብሔር ድምፅ በልጅነት ዘመናችሁ በጌታ ልጅ እያላችሁ ትሰሙ የነበራችሁ በተለያዩ ምክንያቶች፣ ሰውኛ ምክንያቶች የተዋችሁ እግዚአብሔር እድል ይሰጣችኋል። እንደገና ኤፋዳችሁን ታነሳላችሁ። የጣላችኋቸውን መንፈሳዊ ልምምዶች ማንሳት ይሆንላችኋል። የወደቁ ሳታውቁት የወደቀ ቢኖር እንደገና አስበኝ አይደል ያለው ሶምሶን? አስበኝ ጌታ ሆይ እባክህ አንድ ጊዜ አስበኝ። ስለጠፉት ዓይኖቼ ትላንትና አይባቸው የነበሩ ዛሬ ግን ጠላቶቼ አይኖቼን ያወጡባቸው፣ እንዳላይ ያደረጉኝ፣ ወፍጮ ፈጪ ያደረጉኝ፣ የማይገባ መንደር ውስጥ ያስገኘኝ የወደቅኩበት ነገር አለ፣ የዛልኩበት ነገር አለ፣ ተስፋ የቆረጥኩበት ነገር፣ እግዚአብሔር እባክህ ሁለተኛ እድል ስጠኝ ብሎ ጸለየ። ስለምን ላስብ ሲለው ስለጠፋው ነገር ያስበኛል። ዛሬ የጠፋብኝ ነገር አለ ብሎ የሚያስብ ሰው አለ? የጠፋብኝ ነበረኝ፣ የሆነ ጊዜ እኮ ነበረኝ፣ ግን ጠፍቶብኛል። ምንድን ነው የጠፋብህ ሰምሶን ሲባል አይኖቼ፣ አይባቸው የነበሩ አይኖቼ ጠፍተዋል። ትላንትና አይ ነበረ፣ ትላንትና ሰማ ነበረ፣ ትላንትና በግልጽ ህልም አይ ነበረ፣ ትላንትና የጌታን ፍቃድ ለመለየት ብዙ አልቸገርም ነበረ። አሁን ግን አይኖቼ፣ ስለ አይኖቼ፣ ስለ ጠፉት አይኖቼ፣ ስለተወሰዱብኝ አይኖቼ አንድ ጊዜ አስበኛል። ሃሌሉያ። ገባው። ማየት ውድ እንደሆነ ገባው። መስማት ውድ እንደሆነ ገባው። የጌታን ሐሳብ ለመረዳት ውድ እንደሆነ ገባው። የጌታን ፍቃድ ለመለየት ውድ እንደሆነ ገባውና ጌታ ሆይ እባክህ አስበኝ፣ እባክህ አስበኝ አለ። ጌታ ይባረክ። አንዳንዶቻችን የጌታን ፍቃድ የተውነው ፖለቲካ ውስጥ ገብተን ነው። አንዳንዶቻችን የዘር እንትን ውስጥ ገብተን ነው። አንዳንዶቻችን የ church ፖለቲካ ውስጥ ገብተን ነው። አንዳንዶቻችን ቴዎሎጂ ገብተን ነው። ተምረን እውቀት ሲመጣ ነው የጣልነው። ስናውቅ እሳት የሚያወርድ አንድ ወዳጅ ነበረኝ እና ገብቶ የጣለ፣ አይ ዝም ብለን እኮ ነው ያለ። ያንን በሞኝነት ያገለገለበትን ዘመን የሚኮንን ሰው አውቃለሁ። እውቀት ያስጥላል አንዳንዴ። ማወቅ ጥሩ ነው። ካስጣለ ግን ምን ያደርጋል? ምን ያደርጋል? አንዳንዶቻችን ኃጢአት፣ ልምምዶች፣ ይሄ ሞባይላችን።